የክለቦች ትልቁ የውድድር መድረክ የሆነው የአውሮፓ ሻምፒዮንስ ሊግ 18 ጨዋታዎች በተመሳሳይ 5 ሰዓት እንግዲህ ትላንትና ምሽት የተከናወኑበት አጋጣሚ ነበረ። ያው አዲስ format ይዞ መጥቷል። ተሳታፊ ቡድኖችን ከ32 ወደ 36 ያሸጋገረው ይህ የውድድር ምዕራፍ የሊግ format ን ይዞ እንዲመጣ መደረጉም አይዘነጋም። እንግዲህ አዲስ የጨዋታ ቅርጽ ነው። እንግዲህ የእግር ኳስ ቤተሰቡን በግራም በቀኝም ሀሳብ እየሰጠበት የተቀበለው የውድድር ምዕራፍ ሆኖ አልፏል ነው ሊባል የሚችለው። የመጨረሻ የምድብ ጨዋታ ከመሆኑ ጋር በተያያዘ በተመሳሳይ ሰዓት ጨዋታዎቹ ለመደረግ ተገደዋል ትላንትና። ስለዚህ የመጀመሪያዎቹን ስምንት ደረጃ ይዞ የሚያጠናቀቅ ቡድን ትልቅ እፎይታ እንደሚኖረው ጥያቄ የለውም። አንደኛ በገቢም፣ ሁለተኛ ደግሞ ቀጣይ ዙር በቀጥታ በማለፍ፣ ሶስተኛ ደግሞ ቀጣይ በጣም ቀለል ያሉ ተጋጣሚዎችን ከማግኘት ጋር በተያያዘ ትልቅ አንድምታ ይኖረዋልና ስምንት ውስጥ ለማጠናቀቅ የተደረገ ርብርብ ነበር። እንደ ማንቸስተር ሲቲና ፓሪስ ሴን ጀርሜን አይነት ቡድኖች ደግሞ 24 ውስጥ ገብቶ ለማጠናቀቅም በተለይ ከ9ኛ እስከ 24 ደረጃን ይዞ የሚያጠናቀቅ ቡድን ደግሞ በ playoff ጨዋታዎቹ እንደሚያደርግ ይታወቃል። ስለዚህ የ playoff ተወዳዳሪ እንኳን ለመሆን ከፍተኛ እንቅስቃሴ ያደረጉበት አጋጣሚ ነበረ ትላንትና። ፓሪስ ሴን ጀርሜን፣ ማንቸስተር ሲቲ የጠቀሱት ቡድኖች ድል ቀንቷቸዋል። አርሰናልም ከሜዳ ውጭ ተጉዞ ሂሮናን 2-1 ረትቷል። ሪያል ማድሪድም ከሜዳ ውጭ ተጉዞ ወደ ፈረንሳይ ማለት ነው በሮድሪጎ ሁለት ግቦች፣ በጁድ ቤሊንጋም አንድ ግብ ታግዞ 3-0 ውጤት ማሸነፍ ችሏል። የጣሊያን ተወካይ ቡድኖቹ ጁቬንቱስና ኤሲ ሚላን ናቸው እንግዲህ ድል ያልቀናቸው ቢሆንም ግን playoff ከመግባት ወደ ኋላ አላሉም። ዳይናሞ ዛግሬብ ትላንትና 2-1 በሆነ ውጤት ኤሲ ሚላንን በሜዳው ቢያሸንፍም ግን እንግዲህ ለጥቂት ሊባል በሚችል ደረጃ ከአውሮፓ ሻምፒዮንስ ሊግ ውጪ መሆኑ ተረጋግጧል ማለት ነው። እንግዲህ 11 ነጥብን ይዟል፣ ግን ደግሞ ሰባት የግብ ዕዳ አለበት። 9-2 በሆነ ውጤት በመጀመሪያው ሳምንት በባየር ሙኒክ የተሸነፈበት አጋጣሚ ዋጋ እንዳስከፈለው በግልጽ መመልከት ይቻላል። በአጠቃላይ ስምንት ውስጥ ገብቶ ያጠናቀቁ ቡድኖች ሊቨርፑልን ጨምሮ ባርሴሎና፣ አርሰናል፣ ኢንተር ሚላን እንዲሁም ደግሞ አትሌቲኮ ማድሪድ፣ ባየር ሌቨርኩሰን፣ ሊል እንዲሁም ደግሞ አስቶን ቪላ ናቸው። እንግዲህ ከእንግሊዝ እንግዲህ ሶስት ቡድኖች ስምንት ውስጥ መግባታቸውን ያረጋገጡበት አጋጣሚ ተፈጥሯል። አትሌቲኮ ማድሪድ እንዲሁ ትላንትና ሳልዝበርግን ነው 4-1 በሆነ ውጤት ያሸንፈው። እንዲሁም ደግሞ አስቶን ቪላ ትላንትና በሜዳው ሴልቲክን አስተናግደው እንዲሁ 4-2 በሆነ ሰፊ ውጤት ያሸነፉበት አጋጣሚ ስምንት ውስጥ እንዲገቡ አስገድዷቸዋል ማለት ነው። ሊቨርፑል ዘጠኝ ቋሚ ተጫዋቾቹን ሳይዝ ነው የሄደው። አርኔ ስሎት ብንሸነፍም ሁለተኛ ደረጃን ይዘን ማጠናቀቃችን በቂ ነው በሚል የበርንማውዙ የቅዳሜ በጣም ተጠባቂ ጨዋታ ላይ ትኩረት ለማድረግ በማሰብ እንግዲህ በርካታ ተጫዋቾችን ረፍት ሰጥቶ ነበረ። 3-2 በሆነ ውጤት ተሸንፏል። ግን ምንም የተፈጠረ ልዩነት የለም። በ21 ነጥብ እንግዲህ በቀዳሚነት ነው ምድባቸውን ያጠናቀቁት ማለት ነው። ባርሴሎናም እንዲሁ ማለፋቸው ማረጋገጣቸውን ተከትሎ በርካታ እድል ላልተሰጣቸው ተጫዋቾች እድል የሰጡበት ጨዋታ ነበር። ሃንሲ ፍሊክ ጨዋታቸውን 2 አቻ በሆነ ውጤት አጠናቋል። ስለዚህ ስምንቱ ጠቅሰናል። ከ9 እስከ 4ኛ ደረጃ የተቀመጡትና playoff ላይ እንግዲህ ቀጣይ በሚወጣው እጣ መርሃ ግብር እርስ በርስ የሚገናኙ ቡድኖች አታላንታን ጨምሮ ቦሩሲያ ዶርትመንድ፣ ሪያል ማድሪድ፣ ባየር ሙኒክ፣ ኤሲ ሚላን፣ ፒኤስቪ አይንድሆቨን፣ ፓሪስ ሴን ጀርሜን፣ ቤኔፊካ፣ ሞናኮ፣ ብሬስት፣ ፌኖርድ፣ ጁቬንቱስ፣ ሴልቲክ፣ ማንቸስተር ሲቲ፣ ስፖርቲንግ ሊዝበን፣ ክለብ ብሩገ ናቸው። እነዚህ ቡድኖች በ playoff በሚወጣላቸው ቀጣይ የእጣ ማውጣት መርሃ ግብር እርስ በርስ የሚገናኙ ይሆናል ማለት ነው። ከዛ ውጪ ዳይናሞ ዛግሬብን ጨምሮ ስቱትጋርት፣ ሻክታር ዶኔትስክ፣ ቦሎኛ፣ ስርቬና ዘቬዳ፣ ስቱርም ግራዝ፣ ስፓርታክ ፕራግ፣ አርቢ ሌፕዚግ፣ ሂሮና፣ ሳልዝበርግ፣ ስሎቫን ብራቲስላቫ እና ያንግ ቦይስ ደግሞ ከውድድሩ የተሰናበቱ ቡድኖች ናቸው። ቢሰናበቱም ግን ዳጎስ ያለ ሽልማት እንደሚያገኙ ይታወቃል። ዛሬ ደግሞ የክለቦች የውድድር መድረክ ሁለተኛ እርከን የሚሰጠው የዩሮፓ ሊግም ልክ እንደ ሻምፒዮንስ ሊግ ሁሉ 18 ጨዋታዎች ምሽት 5 ሰዓት ሲል የሚያከናውን ይሆናል። አያክስን ከጋላታሳራይ የሚያገናኘው የምሽት 5 ሰዓት መርሃ ግብር ደግሞ ትኩረትን የሳበው ነው። እንግዲህ ከአንደኛ እስከ ስምንተኛ ደረጃን ይዞ ካጠናቀቁ ቡድኖች እንግዲህ ስምንት ውስጥ መግባታቸውንና በቀዳሚነት ውድድራቸውን ማጠናቀቃቸውን ያረጋገጠው አንድ ቡድን ብቻ ነው። እሱም የጣሊያኑ ተወካይ ቡድን ላዚዮ ነው። 19 ነጥብ ሰብስቧል። እንግዲህ ሊጉን አናት ላይ የተቀመጠ ቡድን ነው። ከዛ ውጪ አይንትራክት ፍራንክፈርት፣ አትሌቲክ ቢልባኦ፣ ማንቸስተር ዩናይትድ፣ ሊዮን፣ ቶትናም ሆትስፐርስ፣ አንደርሌክትና ኤፍሲኤስቢ የተባለው የሮሜኒያው ቡድን እንግዲህ እስከ ስምንት ደረጃ ውስጥ ባለው አሁን ባለው ወቅት ሁኔታ የሚገኙ ቡድኖች ናቸው። ከጋላታሳራይ አንስቶ እንግዲህ በርካታ ቡድኖች ሮማ የሚገኙበት፣ ፌነርባቼ የሚገኙበት፣ ቤሺክታሽ፣ አያክስ፣ ፓኦክ፣ ሪያል ሶሲዳድ የሚገኙበት ቡድን ደግሞ እስከ አራት ደረጃ ላይ ተቀምጠው ይገኛሉ። ስለዚህ playoff ውስጥ ገብቶ ለማጠናቀቅም እነዚህ የጠቀስኳቸው ቡድኖች ከፍተኛ ርብርብና ፉክክር ያደርጋሉ ተብሎ ይገመታል። ከ25ኛ እስከ 36 ያሉ ቡድኖች እንዲሁ በተለይ ከውድድሩ የሚሰናበቱበት አጋጣሚ ነው የሚሆነውና ምናልባት playoff ውስጥም ለመግባት እነዚህ ቡድኖች ተስፋ ያላቸው ቡድኖች አሉ፣ እንደነ ፖርቶ፣ ኤፍሲ ትዌንቴ፣ ብራጋ የመሳሰሉ ቡድኖች ማለት ነው። ሆፈንሄም፣ ማካቢ ቴልአቪቭ፣ አርኤፍኤስ፣ ስላቪያ ፕራግም ምናልባት ውጤት ከድል ከቀናቸው ዛሬ ምናልባት playoff ውስጥ ሊገቡ የሚችሉበት አጋጣሚ ይኖራል ተብሎ ይታመናል። እነዚህም ጨዋታዎች ዛሬ ምሽት 5 ሰዓት ሲል የሚከናወኑ ይሆናል። ወደ አጫጭር ስፖርታዊ ጉዳዮች ስናቀና ራስመስ ሆይላንድ በውሰት ለማስፈረም ናፖሊና ጁቬንቱስ ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። እንግዲህ በጎል ድርቅ ክፉኛ እየተመታ የሚገኘው ይሄ ዴንማርክ አጥቂ በሩበን አሞሪም ስር ወጥነት በሆነ መልኩ ኳስና መረብን ለማገናኘት እየተቸገረ የሚገኘው ተጫዋች ነው። ይለፋል፣ እርግጥ ነው ከተከላካዮች ጋር ይታገላል። ግን ዩናይትድ በአጠቃላይ ደጋፊዎቹ የሚፈልጉት አይነት በጣም clinical ጨራሽ አጥቂ መሆን አልቻለም። ከዲሚትር ቤርባቶቭ በኋላ ይህ ቦታ ወይም በተለይ ደግሞ እንደነ ቫንፐርሲም በዚህ ጊዜያቶች ላይ እንደነበሩ አይዘነጋም። በማጥቃት እንቅስቃሴና በተከላካይ መስመር ላይ የዩናይትድ ደጋፊዎች በተለይ ብዙ ጊዜ መስጠትም እንደማይፈልጉ ይታወቃል። ወይም ደግሞ በዚህ ቦታ ላይ ጠንካራ ተጫዋች ካልሆነ ትችት እንደሚቀርብበት ምንም ጥያቄ የለውም። ሃሪ ማጓየር በተከላካይ መስመር ላይ ለዚህ ምሳሌ ሊሆን የሚችለው ተጫዋች ነው። በማጥቃት እንቅስቃሴ ላይ ደግሞ በትውልድ ቅብብሎች በአጠቃላይ ቀደም ብዬ እንዳነሳሁት ነው፣ ሮቢን ቫን ፐርሲ ከዚህ ክለብ ከተለያየ በኋላ በርካቶች ያው በዲሚትር ቤርባቶቭ፣ በቫን ፐርሲ፣ በዌይን ሩኒ፣ በሩድ ቫን ኒስተልሮይ፣ በዛ ምሳሌ በኤሪክ ካንቶና ወደ ኋላም ከሄድን ማለት ነውና በአጥቂ መስመር ላይ በዛ ደረጃ ስትሬትፈርድ ኤንድ ላይ የሚገኙ ደጋፊዎች ኳስና መረብ የሚያገናኝ ጨራሽ አጥቂ ነው የሚፈልጉትና ፋልካኦ መጣ አልተሳካም። ሮሜሉ ሉካኩ፣ በርካቶች የአጥቂ መስመር ተጫዋቾች ዴፓይን ጨምሮ አልተሳካም። የክንፍ አጥቂ ነው እርግጥ ነው፣ ግን በማጥቃት እንቅስቃሴ ያሰልጣል ተብሎ ታምኖበት ነው። ቢሆንም እዚህ ቦታ ላይ እነዚህ ተጫዋቾች ቀደም ብዬ የጠቀስኳቸው ሉካኩን ማለት ነው ጫናውን መቋቋም ስላቃታቸው ነው ከክለቡ የተለያዩትና ሆይላንድ ከፍተኛ ጫና እያደረበት ይገኛል። የዩናይትድ ደጋፊዎችን እምነት ማግኘት አልቻለም። ወጥነት ያለው ሜዳ ላይ እንቅስቃሴ ማሳየት ከተሳናቸው ተጫዋቾች መካከል ስሙ ይጠቀሳል። ዚርክዚ ለ link up play፣ ለሜዳ ላይ ቅንጅት ያጨዋወት መንገድ ስልት ምቹ ሊባል የሚችል ተጫዋች ነው። ስለዚህ በክለቡ ሊቆይ ይችላል። እንዲሁም መነቃቃት የሚገኝ ተጫዋች እንደሆነ እያየን እንገኛለን። ሆይላንድ ግን ስራው ማግባት ነው። በቂ supply ደግሞ አያገኝም። አማድም ብሩኖም ወደ ጎል የሚመቱ ተጫዋቾች ናቸው። ለአጥቂ መስመር ተጫዋቾች ኳስ ሲያቀብሉ ብዙ ጊዜ አይታዩም። እነሱ ጋርም ሌላው የሚታየው ክፍተት ነው። በአጠቃላይ ተጫዋቹ አስቸጋሪ ሁኔታ ውስጥ ነው የሚገኘው። ምናልባት በውሰት አሁንም ወደ ጣሊያን ሊያቀና የሚችልባቸው ሁኔታዎች እንዳሉ እየተገለጸ ይገኛል። ሉካኩ ያው በዲዬጎ አርማንዶ ማራዶና ነው የሚገኘው። Lone striker ነው ወይም በብቸኝነት የማጥቃት እንቅስቃሴውን የሚመራው ተጫዋች ነው። በተጠባባቂም ሆነ ለሉካኩ ፉክክር ሊሰጠው የሚችል አይነት ተጫዋች ተቀያሪ ወንበር ላይ የለም። ስኩዴቶን ለማሳካት ከፍተኛ ጥረት እያደረጉ የሚገኙት አንቶኒዮ ኮንቴ ስብስባቸውን ለማጠናከር ቡድናቸው የክቫራትስኬሊያ ምትክ ለማድረግ ጋርናቾን ለማስፈረም ጥረት እያደረጉ ይገኛሉ። ከዛ ውጪ ደግሞ ስማቸው ከካሪም አዴሚ እና ኖዋ ላንግ ከተባለው ይሄ ሆላንዳ የክንፍ አጥቂ መስመር ተጫዋች ጋርም ስማቸው እየተያዘ ይገኛል። በነገራችን ላይ ይህ በእንዲህ እንዳለ የ9 ቁጥር መስመራቸውን ለማጠናከር እንደ ሆይላንድ አይነት ተጫዋች ለመዋስ ከፍተኛ ጥረት ላይ እንደሚገኙ ጂያንሉካ ዲማርዚዮ ይዞት የወጣው መረጃ ያመላክታል። ዴንማርክ አጥቂ ዩናይትድን ከመቀላቀሉ በፊት አትላንታ ቤት ጥሩ እንቅስቃሴን ሲያደርግ እንደነበረ አይዘነጋም። እንግዲህ ጃንፒዬሮ ጋስፔሪኒ ቡድን በማጥቃት እንቅስቃሴ ላይ ጥሩ ተጫዋች እንደነበረ አይዘነጋም፣ በሱ ስር ማለት ነው አታላንታ ቤትና ያንን ተከትሎ ዳግም ወደ ሴሪያው ቢያቀና ብዙም ይቸግራል ተብሎ አይገመትም ራስመስ ሆይላንድ። ከዛ ጋር በተያያዘ ነው ናፖሊ በጣም ትኩረት አድርገው ተጫዋቹን በውሰት ለማስፈረም ጥረት እያደረጉ የሚገኙት። እየተጠናቀቀ በሚገኘው በዚህ የዝውውር መስኮት መጪዎቹ ጥቂት ቀናት ትልቅ surprise ብቅ ሊል ይችላል ተብሎ ይገመታል። ሆይላንድ ምናልባት ዩናይትድን በውሰት ይለቃል ወይ የሚለው ጉዳይ ከሚጠበቁ ጉዳዮች መካከል አንዱ ነው። ከዛ ውጪ ከኤሲ ሚላን የተሰናበቱት አሰልጣኝ ፓውሎ ፎንሴካ ኦሎምፒክ ሊዮንን ለመረከብ ከጫፍ ደርሷል ተብሏል። ኦሎምፒክ ሊዮን እንግዲህ ያው ቡድናቸው ከናንትስ ጋር ነጥብ መጋራቱን ተከትሎ አሰልጣኝ ፒየር ሳጅን ከአሰልጣኝነቱ ሚና ማሰናበታቸው አይዘነጋም። ይህ አሰልጣኝ አምና ወራጅ ቀጠና ውስጥ ይገኝ የነበረውን ቡድን ሊዮንን ሲረከብ ብዙዎችን ያነጋገረ ጉዳይ ነበር። Professional managerial career የለውም። በተለይም ወጥነት በሆነ መልኩ ቡድኑን ወይም ትልቅ ቡድን ሲያሰለጥን አልታየም እና እንዴት ነው ልምድ የሌለው አሰልጣኝ፣ የማይታወቅ አሰልጣኝ ሆኖ በተለይ ደግሞ ይህንን ቡድን እንዲረከብ በዚህ በጣም ከፍተኛ ውጤት ማግኘት ባለበት ሰዓት ላይ ወራጅ ቀጠና ውስጥ የሚገኝ ቡድን ሆኖ እንዴት ልምድ የሌለው አሰልጣኝ ይቀጥራሉ በሚል ጥያቄ ሲሰነዘርባቸው እንደነበረ አይዘነጋም። አስገራሚ በሆነ መልኩ ግን አሰልጣኙ ሊዮንን ከነበሩበት ወራጅ ቀጠና ላቆ በኩፕ ዴ ፍራንስ ደግሞ የፍጻሜ ተፋላሚ እንዲሆኑ አስችሏቸው ነበር። ዘንድሮ ግን በዛው ማለትም ከአምና በቀጠለ መልኩ ቡድኑ መነቃቃት ላይ እንዲገኝ ማድረግ ግን አልቻለም። ዘንድሮ በኩፕ ዴ ፍራንስ በጣም ዝቅተኛ በሆነው ቦርጎን ጃሊዮ በተባለ ቡድን ተሸንፈው ከውድድሩ የተሰናበቱበት መንገድ መነጋገሪያ እንደነበረ አይዘነጋም። ከዛ ውጪ ከቱሉስ፣ ፌነርባቼ፣ ናንትስ ጋር ነጥብ ተጋርተዋል። ያ ደግሞ የስንብታቸው ዋና መንስኤ ስለመሆኑ ማንሳት ይቻላል። ታዲያ የፈረንሳዩ ክለብ ሊዮን እንግዲህ የቀድሞውን የሊል እና ከሰሞኑ ከኤሲ ሚላን ጋር የተሰናበቱትን አሰልጣኝ ፖሎ ፎንሴካን ወደ ግሩፓማ ስቴዲየም ለማምጣት ስለመቃረባቸው የተገለጸ ይገኛል። የክለቡ ባለቤት ጆን ቴክስተር በአማራጭነት ፖርቹጋላዊን አሰልጣኝ ሉዊስ ካስትሮንም እየተመለከቱት እንደሚገኙ ሌኪፕ አስነብቧል። እንግዲህ ፖርቹጋላዊ አሰልጣኝ ፎንሴካ ባሳለፍነው ሰኔ ወር ላይ ነበር እንግዲህ የሮሳኖሪዎቹ አለቃ ተደርጎ የተሾመው። ከቡድኑ ጋር የቀድሞ ውድድር ዝግጅት አከናውኖ ነው የውድድር ዘመኑን እየጀመረው፣ ግን ውጤት እንደፈለገው ማግኘት አልቻለም። በሁሉም ጨዋታዎች ሚላንን እየመራ ባደረጋቸው 24 ጨዋታዎች 12ቱን ብቻ ነው ማሸነፍ የቻለው፣ 50% ማለት ነውና ሳንሲሮ ሊያቆዩ አልቻለም። የማሸነፍ ንጽጽራዊ አሀዝ ምናልባት በፈረንሳይ አድርሶታል። እዛስ ምን ያሳዩ የሚለው ጉዳይ ደግሞ በቀጣይ የሚጠበቅ ይሆናል። ከዛ ውጪ ካርሎስ ባሊባ ወዴት ያመራል የሚለው ጥያቄ በጥር የዝውውር መስኮት ምላሽ ሊያገኝ ይችላል ሲል ፉትቦል ትራንስፈር ይዞት የወጣው መረጃ ያመላክታል። የብራይተኑ አማካይ መስመር ተጫዋች የሆነው ካርሎስ ባሊባን ለማስፈረም አርሰናል፣ ሊቨርፑል፣ ዩናይትድ ተፋጧል። 20 ዓመቱ ላይ ነው የሚገኘው ይሄ የአማካይ መስመር ተጫዋች በፕሪሚየር ሊግ ያላቸውን በጣም አስደናቂ አቅም ካሳዩ ተጫዋቾች መካከል ስሙ ይጠቀሳል። ይህም በተለያዩ የፕሪሚየር ሊግ ክለቦች እንዲፈለግ አስገድዶታል። ይህን ካሜሮናዊ አማካኝ ተጫዋቹ ለ18 ወራት በፈረንሳይ ክለብ ሊል ቆይታን ካደረገ በኋላ ነው በ23 ሚሊዮን ፓውንድ ወደ ብራይተን ኤንድ ሆቭ አልቢዮን ያቀናው። እስከ 2028ም ከሳቢ ሰዎቹ ጋር የሚያቆይ ውል አለው። ስለዚህ በዚህ ጥር የዝውውር መስኮት ላይ ተጫዋቹ ወደ ሌላ ክለብ ካመራ ብራይተኖች ቀላል ሂሳብ እንደማይጠይቁ ይገመታል። ተጫዋቾችን ለመደራደርም ብዙ ምቹ የሚባል አይነት ክለብ አይደለም ብራይተን። በተለያዩ ጊዜያቶች ላይ ተመልክተናል። ሞይሴስ ካይሴዶ ጋር የተፈጠሩት ጉዳዮች እናስታውሳለን። ቤን ዋይትን ለአርሰናል ለመስጠት ምን ያክል በጣም አስቸግረው ወይም ደግሞ በጣም ለድርድር ምቹ ከማይባሉ ክለቦች መካከል ዌስትሃምና የብራይተን አመራሮች ይጠቀሳሉና ካሜሩን የተከላካይ አማካኝ ባሳለፍነው የውድድር ዘመን በድምሩ 33 ጨዋታዎች ማድረግ ችሏል። ከነዛ መካከል 14ቱም በፕሪሚየር ሊግ ላይ ጨዋታውን ያደረገው። ባሊባ በእንግሊዝ ፕሪሚየር ሊግ ሁለተኛ የውድድር ዘመኑ ላይ ነው የሚገኘው። እስካሁን የተጫዋቹ እንቅስቃሴ መልካም ጎን የሚታይ ነው። በርካታ ክለቦችንም ትኩረት የሳበ እንቅስቃሴ አድርጓል። የአማካይ መስመራቸው ማጠናከር የክረምቱ ዋና ኢላማቸው መሆኑ ሲገለጽ የቆየው አርሰናል፣ ሊቨርፑልና ዩናይትድ የተጫዋቹ የጥብቅ ፈላጊዎች ናቸው ተብሏል። ከወዲሁ ንግግሮችን የጀመሩ ክለቦችም ስለመኖራቸው ነው የተገለጸ የሚገኘው። ገና በአሜክስ ስቴዲየም ለተጨማሪ 4 ዓመት የሚያቆይ ውል ያለው ካርሎስ ባሊባን ክለቡ መሸጥ ባይፈልግም 55 ሚሊዮን ፓውንድ ከቀረበላቸው ግን ነገሮችን ከግምት ውስጥ እንደሚከቱ መረጃዎች ጠቁሟል። የትኛው ክለብ ነው ይበልጥ የአማካይ መስመሩ ማደስና ማጠናከር የሚፈልገው የሚለው ጉዳይ ነው የሚጠበቀው። እንግዲህ በ6 ቁጥር ቦታ ላይ ከሳጥን እስከ ሳጥን ማለት ነው እየተመላለሰ ቡድኑ ለማገልገል በሚለው ዘርፍ ላይ ያው ሊቨርፑል ቤትም፣ አርሰናል ቤትም፣ ማንቸስተር ዩናይትድ ቤትም ይሄ ነገር መጠንከር መቻል እንዳለበት ይታመናል። አርሰናል ቤት መሐመድ ኤልኔኒ፣ ስሚዝ ሮው፣ ቻርሊ ፓቲኖ አይነት አማካይ መስመር ተጫዋቾች ወጥቷል። ያው ሚናቸው ቢለያይም እርግጥ ነው ስሚዝ ሮው ለምሳሌ 6 ቁጥር ተጫዋች አይደለም፣ ግን ለምሳሌ ጆርጂኒዮ፣ እነዚህ ተጫዋቾች ከክለቡ ጋር ይለያያሉ ደግሞ ተብሎ ነው የሚገመተው በክረምት የዝውውር መስኮት ውላቸው ስለሚጠናቀቅ ማለት ነው። ስማቸው ደግሞ ከነ ማርቲን ዙቢሜንዲ ጋር እየተያዘ ይገኛል። አርሰናሎች ማርቲን ሂውልመንድም ጋርም ይያያዛል። ከስፖርቲንግ ሊዝበኑ የአማካይ መስመር ተጫዋች የዴንማርክ ጋርም ስማቸው እየተያዘ ይገኛል። አሁን ደግሞ የካርሎስ ባሊባ ፈላጊ ሆነው ብቅ ብሏል ተብሎ እየተገለጸ ነው የሚገኘው። ሊቨርፑል በአዲሱ አሰልጣኛቸው ስሎት ስር በዝውውር መስኮቱ ፌዴሪኮ ኪዬዛ ብቻ ነው ያስፈረሙት። የአማካይ መስመራቸው በቁጥርና በጥራት በተለምዶ quality ና quantity የተባለ የሚጠራውን መስፈርት እንዲያሟላ ፍላጎት አላቸው። እንግዲህ በተለይ ዋታሩ ኤንዶ እንግዲህ ጀርባው የተሰጠው ተጫዋች ይመስለኛል። በተደጋጋሚ መሰለፍ እድልንም እያገኘ አይደለም የሚገኘው ይሄ ጃፓናዊ ተጫዋች ማለት ነው። ክለቡንም ሊለቅ የሚችልበት አጋጣሚ እንዳለ እየተገለጸ ይገኛል። የአሰልጣኙም በተለይ ክህሎትና እንዲሁም ደግሞ የአሰልጣኙ የሚፈልገው አይነት የአማካይ መስመር ተጫዋች አይደለም። ጥሩ quality ከሆነ ያለው ኤንዶ ግን አሰልጣኙ በወጣትና ረዘም ላለ ጊዜ በዚህን ቦታ አስተማማኝ በሆነ ግልጋሎት ሊሰጥ በሚችል ተጫዋች መተካት ይፈልጋሉ ተብሏልና ከዛ ጋር በተያያዘ ቡድኑን በዛ ደረጃ ዝግጁ የማድረግ ፍላጎት ነው ያላቸው። በዚህ ረገድ የአማካይ መስመር ተጫዋች የሆነው ካርሎስ ባሊባን ለማስፈረም ከፍተኛ ጥረት ማድረጋቸው አይቀርም ተብሎ እየተገለጸ ይገኛል። ግራቨንበርግ በነጻነት የማጥቃት እንቅስቃሴውን እንዲያግዝም ባሊባ መምጣት መቻል እንዳለበት ይገመታል። ዩናይትድ ቤት እጅጉን ተዳክሞ የምንመለከተው የአማካይ መስመራቸውን ለማጠናከር የዝውውር ቁልፍ ሚናን ይወጣል። ካሴሚሮና ኤሪክሰን በአንድም ሆነ በሌላ ከክለቡ ጋር የመለያየት እድላቸው ሰፊ እንደሆነ ይገመታል። በዚህ ረገድ ካርሎስ ባሊባ የኮቢ ሜኑ አጣማሪም ብቻ ሳይሆን ምናልባት ኮቢ ሜኑንም ሊተካ የሚችልም ተጫዋች ሊሆን ይችላል ተብሎ ይገመታል። በነገራችን ላይ ምክንያቱም ኮቢ ሜኑ ከአሰልጣኝ ኤሪክ ቴን ሃግ departure በኋላ ወጥነት ባለው መልኩ ይሄ ድሮ የሚታወቅበት አይነት እንቅስቃሴው ላይ ነው ወይ የሚለው ጥያቄ ነው። የኮቢ ሜኑ ደከም ወይም ደግሞ በእንቅስቃሴ ረገድ ደካማ የሚባል እንቅስቃሴዎች ነው ሜዳ ላይ እያሳየ የሚገኘው ኮቢ ሜኑ ማለት ነው። ስለዚህ ካርሎስ ባሊባ ምናልባት ቦታውን በዚህ ደረጃ ለመተካት ከፍተኛ እንቅስቃሴ ያደርጋሉ ተብሎ ይገመታል። አዲሱ አሰልጣኝ አሞሪም destroyer የሚለው የሜዳ መስፈርትን በሚገባ የሚያሟላ የአማካይ መስመር ተጫዋች በስብስብ ውስጥ እንዲኖር ይፈልጋል ተብሏል። በማኑኤል ኡጋርቴ ያንን ብቻ የቤት ስራ ይሰራል ተብሎ አይገመትም፣ ወይም ደግሞ የቤት ስራውን በኡጋርቴ ብቻ ይሸፍናል ተብሎ አይታመንምና ከዛ አንጻር የጥር የዝውውር መስኮት ሌላው የትኩረት ማዕከል ከሚሆነው ተጫዋቾች መካከል ባሊባ ሊሆን እንደሚችል አይጠያይቅም። ቀደም ብዬ እንዳልኩት ነው፣ የጥር የዝውውር መስኮት surprise package ሁሌም ቢሆን በ transfer deadline day ና በዋዜማው ላይ ይዞ ይመጣልና ከዛ ጋር በተያያዘ ምናልባት ምን ነገሮች ሊከሰቱ ይችላሉ የሚጠበቀው ጉዳይ ነው። ከዛ ውጭ ኤሚሊያኖ ቡዌንዲያ ወደ ባየር ሌቨርኩሰን ማቅናቱ ተረጋግጧል። የተጫዋች የጤና ምርመራውን ለማከናወን ወደ ስፍራ ያቀናል የሚሉ መረጃዎች ትላንትና ሲወጡ እንደነበር አይዘነጋም። እንግዲህ በአሰልጣኝ ኡናይ ኤምሪ ፊርማውን ካስቀመጡ ተጫዋቾች መካከል ይሄ አርጀንቲና ይጠቀሳል። ግን በርካታ የመሰለፍን እድል እያገኘ አይደለም የሚገኘው። ሞርጋን ሮጀርስ የሚቀመስ አቋም ላይ አይደለም የሚገኘው። ስለዚህ ቡዌንዲያ ሁሌም ቢሆን ተጠባባቂ ተጫዋች ለመሆን የተገደደ ተጫዋች እንደሆነ አይዘነጋም። ስለዚህ እንግዲህ ዣቪ አሎንሶ በቀጣይ ጊዜያቶች ላይ እንመለከተዋለን። በውሰት ነው ያቀናው፣ ግን በ20 ሚሊዮን ፓውንድ በቋሚነትም ፊርማውን ለቤይ አሬና እንግዲህ ወደዛ ስቴዲየም በማቅናት ማለት ነው ፊርማውን ለሌቨርኩሰን ሊያስቀምጥ የሚችልበት አጋጣሚ እንዳለ እየተገለጸ ይገኛል። አስቶን ቪላ በዝውውር መስኮት ላይ በጣም በስፋትም በንቃትም ተጫዋች በመሸጥም እንዲሁም ደግሞ ተጫዋች በማስፈረምም እየተንቀሳቀሰ የሚገኝ ክለብ እንደሆነ ይታወቃል። ዶኒኤል ማለን እንዳስፈርሙ የሚታወቅ ጉዳይ ነው። አሁን ደግሞ ኤሚሊያኖ ቡዌንዲያን እንዲሁም ደግሞ ፊሊጂን የተባለውንም ተጫዋች ከስብስባቸው አንዱን በቋሚነት ከአንዱ ጋር ደግሞ በውሰት መለየታቸው ለማወቅ ተችሏል። ከዛ ውጭ የጣሊያን ሴሪያ ቡድን ሮማ ካሴሚሮ ለመዋስ በይፋ ጥያቄ ማቅረባቸው ተሰምቷል። በክላውዲዮ ራኔሪ የሚመሩትና የጣሊያን ዋና ከተማ ሮምን መሰረት ያደረገው አንጋፋው ክለብ ሮማ የአማካይ መስመራቸውን ለማጠናከር ብራዚሊያን አማካኝ ካሴሚሮን በውሰት ማግኘት የሚችሉበትን አማራጭ እንዳለ ለማወቅ እንግዲህ ለዩናይትድ የውሰት ጥያቄ አቅርበዋል ሲል ስካይ ኢታሊያ ይዞት የወጣው መረጃ ያመላክታል። ይህንን አንጋፋ ብራዚላዊ ለማስፈረም እንግዲህ በውሰት ማለት ነው ጥያቄ አቅርቧል። ሮሞች አምስት ጊዜ የሻምፒየንስ ሊግ አሸናፊ ተጫዋች ነው። ታዲያን ተጫዋች offload ለማድረግ ወይም ከስብስባቸው ለመቀነስ ዩናይትዶች ጥረት እያደረጉ ይገኛሉ። በ2022 ነሐሴ ወር ላይ ነበር እንግዲህ ሪያል ማድሪድን በመልቀቅ ወደ 60 ሚሊዮን ፓውንድ ወጪ ተደርጎበት ዩናይትድን የተቀላቀለው። በመጣበት ዓመት በጣም አመርቂ እንቅስቃሴ ሲያደርግ ነበር ካሴሚሮ። ቡድኑ ሶስት ደረጃ ይዞ እንዲያጠናቅ እንዲሁም የካራባኦ ካፕ ክብርን እንዲያሳኩ ሚናው ከፍተኛ ነበር። እንደምናስታውሰው ቀጣይ ዓመት ማለትም አምና ማለት ነው 2023 2024 የውድድር ዘመን ካሴሚሮ በአቋም ወርዶ፣ በእንቅስቃሴ ተዳክሞ፣ ክብደት ጨምሮ፣ በቀላሉ መሀል ሜዳ ላይ የሚታለፍ ተጫዋች ሆኖ፣ ግዴለሽ ሸርተቴ የሚወርድ እንዲሁም ዋጋ የሚያስከፍሉ ስህተቶችን መስራት የካሴሚሮ መለያ ባህሪዎች ሆነው ብቅ ያሉ ጉዳዮች ነበሩ። በተጠናቀቀው የዝውውር መስኮት በነገራችን ላይ ከክለቡ ጋር ሊለያይ ይችላል ተብሎ ሲጠበቅ እንደነበር አይዘነጋም። የቀረቡለትን የሳውዲ ጥያቄዎች ግን ውድቅ አድርጓል። ምቾት ላይ ነዋ። 350 ሺህ ፓውንድ ነው የሚያገኘውና ይህንን ገንዘብ እንግዲህ ቁጭ ብሎ ማግኘት የሚችል ከሆነ ለምን ወደ ሳውዲ ሄዶ በተለይ ከአየር ንብረት ከሙቀት ጋር ይንገላታል በሚለው እንግዲህ ዝውውሩን ውድቅ እንዳደረገ ይታወቃል። የዘንድሮ የ2024 2025 የውድድር ዘመን ከገባ ጀምሮ ደግሞ ተጫዋቹ በመጀመሪያ የፉላም ጨዋታው ላይ መልካም እንቅስቃሴ ማድረግ ቢችልም ከአምናው ያልተሻሻለ ግን የቀጠለ አቋሙን ለማየት ብዙ መጠበቅ አልጠየቀም። በሶስተኛው ሳምንት ከታሪካዊ ባላንጣቸው ጋር ወይም ከሊቨርፑል ጋር ባደረጉት ጨዋታ ላይ ሁለት ጎሎች እንዲቆጠሩበት 90% የሚሆነውን ኃላፊነት የወሰደው ካሴሚሮ እንደነበር አይዘነጋም። በተለይ ስህተትም የሰራውም በዚህ ታሪካዊ ትንቅንቅ አዘል ጨዋታ ላይ መሆኑ ደግሞ የዩናይትድ ደጋፊዎች በቃ ይውጣልን የሚል በተለይ ጥያቄዎችን እንዲያቀርቡ፣ ቁጣ እንዲሁም ብስጭታቸውን እንዲሰነዝሩበት ምክንያት እንደነበር አይዘነጋም። በጊዜ አሰልጣኝ ሩድ ቫን ኒስተልሮይ ስር በኤፍኤል የካራባኦ ካፕ እንግዲህ ዩናይትድ ሌስተር ሲቲን 5-2 በሆነ ውጤት ሲያሸንፉ አስደናቂ ጎል ከማስቆጠሩ በተጨማሪ ቡድኑ ሩብ ፍጻሜው እንዲቀላቀሉ ትልቅ አስተዋጽኦ እንደነበረው መመልከት ይቻላል። በአዲሱ አሰልጣኝ አሞሪም ግን ምንም የመሰለፍ እድልን እያገኘ አይደለም የሚገኘው። አንጋፋው ብራዚላዊ በዚህ የውድድር ዘመን 10 ጊዜ ብቻ ነው ተሰልፎ መጫወት የቻለው። ከነዛ መካከል ሰባት ጨዋታዎች ላይ ብቻ ነው በቋሚነት የጀመረው። በዌስትሃም 2-1 በተሸነፉበትና የቀድሞ አሰልጣኛቸው ኤሪክ ቴን ሃግ በተሰናበተበት ጨዋታ ደግሞ ማስተዛዘኛ የሆነች ግብ ከመረብ ማዋሃዱ አይዘነጋም። ለንደን ኦሎምፒክ ስቴዲየም ላይ ማለት ነው። ቀደም ብዬ እንዳነሳሁት ነው ሳምንታዊ ክፍያው 350 ሺህ ፓውንድ እንደሆነ ይታወቃል። በጣም የተጋነነ ከፍተኛ ወጪ ነው። ስለዚህ ወደ 80% ማለትም ልክ እንደ አንቶኒ ዶስ ሳንቶስ ሁሉ ወደ 200 ሺህ ፓውንድ ገደማ ዩናይትዶች ይህንን ሳምንታዊ ደሞዙን የሚሸፍኑ ከሆነ ሮማዎች ተጫዋቹን ለማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። የአምስት ጊዜ ሻምፒዮንስ ሊግ አሸናፊ ቡድን ነው፣ አሸናፊ ተጫዋች ነው። ይቅርታ፣ 32 ዓመቱ ላይ ነው የሚገኘው ካሴሚሮ። ወደ ቲያትር ኦፍ ድሪምስ ካቀና በኋላ በአጠቃላይ 99 ጨዋታዎች ላይ ተሰልፎ ተጫውቷል ለማንቸስተር ዩናይትድ። በዚህ ጊዜ 15 ጎሎችን ሲያስቆጥር ቡድኑ ኤፍኤ ካፕና ኤፍኤል ካራባኦ ካፕን እንዲያሳኩ ማድረግም ችሏል። ከዛ ውጪ አርሰናል አስገራሚ የዝውውር ጥያቄ ስለማቅረባቸው የተገለጸ ይገኛል። እንግሊዛዊ የአስቶን ቪላን የአጥቂ መስመር ተጫዋች የሆነውን ኦሌ ዋትኪንስን ለማስፈረም መድፈኞቹ 60 ሚሊዮን ፓውንድ ይዘው እንግዲህ በር ስለማንኳኳታቸው እየተሰማ ይገኛል። ጥያቄውን ግን በበርሚንግሃሙ ክለብ ውድቅ መደረጉ እንደማይቀር ነው እየተገለጸ የሚገኘው። አርሰናል ተስፋ እንደማይቆርጡና ሁለተኛ የዝውውር ጥያቄ ደግሞ ያቀርባሉ በመጪዎቹ ጥቂት ቀናቶች ሲል የእንግሊዝ ተነባቢ ጋዜጣ ዴይሊ ሜል አስነብቧል ወይም ዘግቧል። ይህን ጉዳይ እንግዲህ አርሰናል የአጥቂ መስመር ጨራሽ ተጫዋች በስብስብ ውስጥ አለመኖሩና ቡድኑ የሚፈጥራቸውን እድሎች ተጠቅሞ ኳስና መረብን የሚያገናኝ ጥሩ ክህሎት ያለው፣ አቅም ያለው የአጥቂ መስመር ተጫዋች በስብስብ ውስጥ አለመኖሩ በጣም አባካኝ እንዲሆኑና ዋጋ እንዲከፍል እያደረገው እንደሚገኝ የሚታወቅ ጉዳይ ነው። የቡካዮ ሳካና የጋብሪኤል ጄሱስ ጉዳት ደግሞ ይበልጥ ስብስቡን ያሳሳ ጉዳይ መሆኑ ይታወቃል። የዝውውር መስኮቱ ሊጠናቀቅ በጣም በጣት የሚቆጠሩ ቀናቶች ናቸው የሚቀሩት። እንግዲህ ቡድኖች ሁለተኛ የውድድር ምዕራፋቸውን ማለትም ከጥር እስከ ግንቦት ወር ድረስ በሚቆየው የውድድር ዘመን በጣም ስኬታማ ጉዞ ለመጓዝ፣ በዋንጫ ፉክክሩ ለመቆየት መድፈኞቹ ስብስባቸው ማጠናከር መቻል እንዳለባቸው ይገመታል። ይሄ ለጥያቄ የሚቀርብ ጉዳይ አይደለም። ምናልባት ራሳቸው እንደ ዋንጫ ተፎካካሪ የሚያዩ ከሆነ ማለት ነው እና ይህን ነገር የግድ እልባት መስጠት መቻል እንደሚጠበቅባቸው ይታመናል። ፊታቸውን ደግሞ ወደ ኦሊ ዋትኪንስ አዙረው ተጫዋቹን ለማስፈረም የመጀመሪያ የዝውውር ጥያቄ ማቅረባቸውም ተሰምቷል። እንግዲህ 29 ዓመቱ ላይ ነው የሚገኘው ኦሊ ዋትኪንስ። ባሳለፍነው ክረምት ሀገሩ እንግሊዝ እንግዲህ በአውሮፓ ዋንጫው እስከ ፍጻሜ ድረስ እንዲጓዙ አስተዋጽኦ ከፍተኛ ከነበሩ ተጫዋቾች መካከል ዋትኪንስ ስሙ ይጠቀሳል። ፓልመርና እሱ ተቀይረው እየገቡ በጣም ተጽዕኖ ፈጣሪ እንቅስቃሴ ሲያደርጉ እንደነበር እናስታውሳለን። ዋትኪንስ በተለይ ኔዘርላንድ ላይ ጎል አስቆጥሮ ግማሽ ፍጻሜ ላይ ሀገሩ ወደ ፍጻሜ እንድታልፍ ትልቁን አስተዋጽኦ ያበረከተው ዋትኪንስ ነበር እንደምናስታውሰው ያኔ በጋሬት ሳውዝጌት ስር ማለት ነው። ምንም በፍጻሜው በስፔን ተሸንፋ ለተከታታይ 2 ዓመት በአውሮፓ ዋንጫ ላይ ፍጻሜ ደርሰው ምንም እየጨበጡ ዋንጫውን ቢለቁትም እንግሊዛውያን ማለት ነው የዋትኪንስ ሚና ከፍተኛ ነበር። Boyhood አርሰናል fan ነው። በነገራችን ላይ የልጅነት የአርሰናል ደጋፊ እንደሆነ ይታወቃል ኦሊ ዋትኪንስ። ለዚህ ማረጋገጫ የሚሆነው ጉዳይ በ2020 ለብሬንትፈርድ እየተጫወተ በነበረበት ሰዓት ላይ የሰሜን ለንደኑ ክለብ መቀላቀል የልጅነት ህልሜ ነው፣ ግን ያንን ነገር ለማሳካት ብዙ ርቀት ነው መጓዝ ያለብኝ ሲል እንግዲህ ሀሳብ ሰንዝሮ እንደነበር የሚታወቅ ጉዳይ ነው። ባሳለፍነው የውድድር ዘመን በፕሪሚየር ሊጉ 19 ጎሎችን በማስቆጠር የከፍተኛ ጎል አስቆጣሪ ሆኖ ለማጠናቀቅ ተፎካክሮ እንግዲህ አራተኛ ደረጃን ይዞ አጠናቆ እንደነበረ አይዘነጋም ኤርሊንግ ሃላንድ። ከዛ ውጪ የፓልመር በጣም አስደናቂ የውድድር ዘመን እንደነበረ አይዘነጋም። ፓልመር ሁለተኛ፣ ኢዛክ ሶስተኛ ደረጃን ይዞ አጠናቆ ነበረ። እንዲሁም ደግሞ ዋትኪንስ አራተኛ ደረጃን ይዞ ነበር ያጠናቀቀው። ዘንድሮ ደግሞ በአጠቃላይ ባደረጋቸው 31 ጨዋታዎች 10 ጎል አስቆጥሯል። በቅርቡ ኤምሬትስ ላይ በተደረገው ጨዋታ እንደምናስታውሰው ማለት ነው አስቶን ቪላ ከአርሰናል ጋር ባደረጉት መርሃ ግብር ማለት ነው ኤምሬትስ ላይ 2 አቻ በሆነ ውጤት ነበር ጨዋታ የተጠናቀቀው። ቪላን ታዲያ አቻ ያደረገች ግብ አርሰናል መረብ ላይ ያስቆጠረው ዋትኪንስ እንደነበር የሚታወቅ ጉዳይ ነው። ተጫዋቹ በሳምንት 130 ሺህ ፓውንድ ያገኛል። እስከ 2028 በአስቶን ቪላ የሚያቆይ ኮንትራት አለው። ስለዚህ ክለቡ ተጫዋቹ ለመልቀቅ ቢወስኑ እንኳን በፍጹም ቀላል ዋጋ እንደማይጠይቁ ይሄ ማሳያ ነው። ዋትኪንስ ግን ፕሪሚየር ሊግ proven ነው። በተወዳጁ የክለቦች ሻምፒዮና ላይ ወይም በዓለማችን ፈታኙ ሊግ ላይ ራሱን ያሳየ፣ ለሊጉ የሚመጥን ብቃትና ክህሎት ባለቤት የሆነ ተጫዋች መሆኑን ማሳየቱ ምናልባት መድፈኞቹ ትኩረት እንዲያደርጉበት ምክንያት ሆኗል ተብሏል። ከዛ በተጨማሪ ሌላው ወጣቱ የቪላው አጥቂ የ21 ዓመቱ ኮሎምቢያዊ ጆን ዱራን በቅርቡ በአስቶን ቪላ ውሉን አድሷል። ቋሚ ተሰላፊ መሆን ይፈልጋል። ወጣት ነው። በተለይ በዚህ ቦታ ላይ ተሰልፎ የመጫወት ረሃብ ያለበት፣ ጥሩ አቅም ላይ የሚገኝም ሌላ ወጣት ተጫዋች ነውና ቦታው ግን በዋትኪንስ ተይዞበት ይገኛል። የቪላው አሰልጣኝ ኡናይ ኤምሪ ብቸኛ እንግዲህ አንድ አጥቂ ሊጫወት የሚችልበት ያጨዋወት መንገድ ነው ያላቸው፣ ወይም ይሄ sole striker ምንለው አለ አይደል? አንድ አጥቂ ብቻ። ይሄ እንደ ሲሞኔ ኢንዛጊ በ3-5-2 አይደለም የሚጫወተው፣ እንግዲህ 4-2-3-1 ወይም 4-3-3 ያጨዋወት ዘይቤዎችን ነው የሚከተለው እንግዲህ አሰልጣኝ ኡናይ ኤምሪ ማለት ነው። ስለዚህ ብቸኛ አንድ አጥቂ ይፈልጋል በፊት መስመር ላይ፣ ግን ቦታው ለአንድ አጥቂ ብቻ ነው ክፍት የሚሆነው። ያ ደግሞ ሁለት በጣም ቁልፍ የሚባል ሚና የሚወጡ ተጫዋቾች በስብስብ ውስጥ ላለበት ክለብ ትንሽ አስቸጋሪ ይመስለኛል። ሁለቱንም ማቆየት ትንሽ አስቸጋሪ ሆኖባቸዋል መባሉ ዋትኪንስ ምናልባት ህልሙን እውን እንዲያደርግ ከክለቡ እንዲርቅ ሊፈቅዱለት ይችላሉ ሲል ለዴይሊ ሜል የሚጽፈው ጋዜጠኛ እንግዲህ ሳሚ ሞክቤል በዘገባው ላይ ያመላከተበት ነጥብ እንዳለ ማንሳት ይቻላል። የአርሰናል ደጋፊዎች ግን በግራም በቀኝም ሀሳብ እየሰነዘሩ ይገኛሉ። ዋትኪንስን ሳይሆን ጆን ዱራንን ለምንድነው ጥያቄ የማያቀርቡት 80 ሚሊዮን ፓውንድ እየተጠየቀ ከሆነ የሚል ጥያቄ ያላቸው፣ አንዳንዶች ደግሞ አይ በፍጹም ትክክል ነው የቀረበው ሀሳብ የሚልም መከራከሪያ ነጥብ ይዘው ብቅ ያሉም አሉ። ግን ያው ዋትኪንስ እድሜው 29 ነው። ባገለገለ ቢባል እንግዲህ high level football ነው ፕሪሚየር ሊግ፣ ጉልበት አለ፣ ጉልበት በጣም ይጠይቃል። Intensity በጣም ከፍ ያለ እግር ኳስ የሚታይበት የዓለማችን ምርጡ ሊግ ነው። 29 ዓመት ላይ ማለት እንግዲህ ያው ጀንበሩ እየጠለቀ ነው። እስከ 32 በዛ ቢባል ግልጋሎት ሊሰጥ ይችላል እና የአርሰናል ደጋፊዎች ቅሬታም ያላቸው ለዛ ነው ይህንን ሀሳብ እየሰነዘሩ ይገኛሉ። እንግዲህ ለ3 ዓመት ሊያገለግል ለሚችል ተጫዋች ለምንድነው 60 ሚሊዮን የምናወጣው? ገና ወጣት ተጫዋች ለምን አናስፈርም የሚል መከራከሪያ ሀሳብ አላቸው። እንዳነሳሁት ነው ግን ቀኝ ጎንም የሚያነሱ ሀሳቦች አሉ የአርሰናል ደጋፊዎች በማህበራዊ ትስስር ገጽ ላይ። ዋትኪንስ ፕሪሚየር ሊግ proven ነው፣ የሚያገኘውን እድል በሚገባ ይጠቀማል። አዲስ ተጫዋች አምጥተን ገና ከማላመድ የለመደን ተጫዋችና አርሰናል የሚያስፈልገውን quick fix፣ በአጭሩ ወዲያውኑ ኳስና መረብን የሚያገናኝ ተጫዋች ማስፈረም የምንችልበት አጋጣሚን መጠቀም ይሻላል የሚል ሀሳብ ሰንዝሯል። ዞሮ ዞሮ ያው አርሰናል 60 ሚሊዮን ፓውንድ ይዘው እያንኳኩ ይገኛሉ። እንግዲህ የትኛውን ተጫዋች ያስፈርማሉ የሚለው ጉዳይ እንግዲህ ሰኞ በሚጠናቀቀው የጥር የዝውውር መስኮት በፊት ምላሽ የሚያገኝ ጉዳይ ይሆናል ማለት ነው። ከዛ ውጪ ማርከስ ራሽፈርድ አሁንም ከዩናይትድ ስብስብ ውጪ ተደርጓል። የካሪንግተን አካዳሚ ፍሬ ውጤት ነው። የተጫዋች ከአዲሱ አሰልጣኝ ሩበን አሞሪም ጋር ሆድና ጀርባን ከሆኑ ሰንበትበት ብሏል። ከክለቡ ጋር በርካታ ለሚሆኑ ጨዋታዎች ከስብስብ ውጭ እየተደረገም ይገኛል። ልምምድ እንዲሰራ ይፈቀድለታል። ካሪንግተን ተገኝቶ ግን ስብስቡን ደግሞ እንዲቀላቀል አይፈቀድለትም እና ፋንዲቤት ላይ የቀረበው የቀድሞ የማንቸስተር ዩናይትድ አንጋፋው አማካይ መስመር ተጫዋች ፖል ስኮልስና ሪዮ ፈርዲናንድ ስለ ተጫዋቹ ሀሳባቸውን ሰጥቷል። ስኮልስ ያው ራሽፈርድ ክለቡ መልቀቅ አለበት፣ ከሱ ብዙ ነው የሚጠበቀው። እሱ ግን ብዙ ሰዎችን አንገት አስደፍቷል። የክለቡ አካዳሚ ፍሬ ውጤት ሆኖ በ27 ዓመቱ የቡድኑ አምበል እንኳን መሆን አልቻለም። አይጠርም፣ ከምቾት ቀጠናው መውጣት አይፈልግም። አሁን ደግሞ ክለቡን የሚለቅበት ትክክለኛው ሰዓት ነው ሲል ሀሳብ ሰጥቷል። ሪዮ ፈርዲናንድ በበኩሉ ራሽፈርድ ወደ ክለቡ መመለሻ ያለው አይመስለኝም ሲል honest verdict ወይም ደግሞ የሚሰማውን እውነተኛ ሀሳብ ተናግሯል። እኔ እንደዚህ ብባል በጋዜጣዊ መግለጫ ላይ አንድም ቀንም እዛ ክለብ አልቆይም ሲል ነው ሀሳብ የሰጠው ሪዮ ፈርዲናንድ። በተለይ ከ63 ዓመቱ የግብ ጠባቂ አሰልጣኝ ቪታን ባሰለፍ ይሻላል የሚለው የበጣም አነጋጋሪ የነበረው ጋዜጣዊ መግለጫ ንግግር ማግስት ማለት ነውና ራሽፈርድን እወደዋለሁ፣ የክለቡ ደጋፊ ነኝ፣ ጥሩ አቅም ያለው ተጫዋች ነው፣ ግን በጥሩ መልኩ ሊገራው የቻለ አሰልጣኝ ያጣ ነው ይመስለኝ። እንግዲህ የአሰልጣኝ መፈራረቅ በጣም bumper የሆነ wage ወይም ለአንድ የክለቡ ከፍተኛ ሳምንት የተከፋይ የሆነ ተጫዋች መሆኑ በአንዴ እንደዚህ አይነት ቦታ ላይ እንዲቀመጥ መደረጉ በአጠቃላይ በራስ መተማመኑ ወደ ሌላ ምዕራፍ አሸጋግሮበታል። እግር ኳስ የቡድን ስራ ነው። እኔ የተሻልኩ ነኝ ብለህ ካሰብክ ያኔ እግር ኳስ ይርቃል። ራሽፈርድም እግር ኳስ የራቀችው ይመስለኛል እና ዳግም በዩናይትድ ማሊያም አየዋለሁ ብዬ አልገምትም ሲል ሀሳቡን ሰጥቷል። በነገራችን ላይ ራሽፈርድና ሩበን አሞሪም ንግግርም አቁሟል የሚሉ ነገሮች ናቸው እየወጡ የሚገኙት። መልበሻ ክፍል ላይም ሩበን አሞሪም ራሽፈርድ ማየት እንደማይፈልግ ለቦርዱ ተናግሯል የሚል ሀሳብ እየወጣም ይገኛል። ዩናይትድ ዛሬ ያው በኤሮፓ ሊግ የመጨረሻ የምድብ ጨዋታውን ከሜዳቸው ውጭ ወደ ሮማኒያ በማቅናት ስምንተኛ ደረጃ ላይ ከተቀመጠው FCSB ክለብ ጋር የሚያደርጉ ይሆናል። እንግዲህ ቀደም ብዬ እንዳነሳሁት ነው ከቡድኑ ጋር ልምምድ የሰራው ራሽፈርድ አሁንም ስብስቡ እንደማይቀላቀል ተናግሮት እዛ እንግሊዝ ቀርቷል። በዝውውር መስኮቱ ወዴት ያቀናል የሚጠበቀው ጉዳይ ነው ከራሽፈርድ ጋር በተያያዘ። በመጨረሻም ስቲቨን ጄራርድ ከአልኢትፋቅ አሰልጣኝነት ሚናው መሰናበት እንደሚፈልግና ለክለቡ መልቀቂያ ማስገባቱም ተገልጿል። አልዩም የተሰኘው የሳውዲው ጋዜጣ ነው ይህን ነገር ይዞት የወጣው መረጃ የሚያመላክተው። እንግዲህ ስቲቨን ጄራርድ ከአሰልጣኝነቱ እንዲያሰናብቱት መልቀቂያ ያስገብቷል ተብሏል። እንግዲህ የሳውዲው ክለብ ጥያቄውን ከግምት ውስጥ በመክተት ውሳኔ በቅርብ ያስተላልፋሉ ተብሎ ነው የሚገመተው። ጄራርድ ያው ከአስቶን ቪላ አሰልጣኝነት ሚናው ከተሰናበተ በኋላ ወደ ሳውዲ በማቅናት እንግዲህ አልኢትፋቅን በ2023 ክረምት ወር ላይ መረከቡ አይዘነጋም። በሳውዲ ፕሮፌሽናል ሊግ 12 ደረጃ ላይ የተቀመጠ ክለብ እንደሆነ የሚታወቅ ጉዳይ ነው። ሙቀቱ፣ የአየር ንብረቱ፣ የአኗኗር ዘይቤው በቀላሉ መልመድ እንዳቃተውና የክለቡ አልኢትፋቅ ስቴዲየም መያዝ የሚችለው ወደ 35 ሺህ ደጋፊዎች አሉ። በአማካይ ግን 7500 ሰው ብቻ ነው በስቴዲየም እየተገኘ ጨዋታው የሚከታተለው። ይሄ ደግሞ ይበልጥ ተጫዋቾች ላይ ደካማ ፍላጎትን ሜዳ ላይ እንዲያሳዩ አስግቶኛል ብሎ ተናግሮ እንደነበር አይዘነጋም እና በአጠቃላይ ሊጉ ራሱ ትኩረት አልባ እንዲሆን የራሱን አሉታዊ አስተዋጽኦ ይኖረዋል። ተጫዋቾች ደግሞ በአጠቃላይ ሜዳ ላይም ከሜዳ ውጪም ልምምድ ላይም በነገራቸው instruction ና እነሱ በሚሰጡት በተለይ implementation ወይም ደግሞ እነሱ ይህንን instruction ተረድተው ወይም መመሪያ ተረድተው ሜዳ ላይ በሚያሳዩት እንቅስቃሴ ደስተኛ አይደሉም ብሎ ከዚህ በፊት ተናግሮ እንደነበር በጋዜጣዊ መግለጫዎች ላይ አይዘነጋም እና የሊቨርፑል አንጋፋ የቀድሞ አማካይ መስመር ተጫዋች ነው ስቲቪ ጂ ስቲቨን ጄራርድ በሳውዲ በጣም ቅዠት የተሞላበት ቆይታው ፍጻሜውን ሊያገኝ ተቃርቧል ሊባል ይችላል። ለዛሬ ያዝላችሁ ስፖርት።